እግዚአብሔር እናመሰግናለን። እግዚአብሔር አምላካችን ዛሬም በፊቱ ተገኝተን ቃሉ እንድንማር ይህንን መልካም እድል እየሰጠን ነው። ዛሬ ስድስተኛ ክፍል ወይም episode 6 እንማራለን። የምንማረውም በመንፈስ ቅዱስ መታተም ምንድን ነው የሚለውን የእግዚአብሔርን ቃል ክፍል እውነተኛ መረዳትን ለማግኘት እግዚአብሔር እንዲረዳን ሁላችንም በጸሎት እንጠይቀው። አቤቱ አምላካችንና አባታችን እግዚአብሔር ሆይ፣ በሁሉ ቦታ የምትገኝ፣ ዓይኖችህም ወደ ስፍራ ሁሉ ይመለከታሉና፣ ያለንበትን ቦታን፣ ያለንበትን የእውቀት ደረጃ፣ እያለፍን ያለንበትን የተለያየ ችግር የምታውቅ አምላካችን እግዚአብሔር ሆይ፣ አንተ ከኛ ጋር ስለሆንክ ክብር ለአንተ ይሁን። አቤቱ አምላካችን ሆይ፣ ደግሞ እያንዳንዳችን በምናልፍበት በዚያ ችግር ውስጥ ማስተዋልን በመስጠት እንድትረዳን እንጠይቅሃለን። ዛሬ በመንፈስ ቅዱስ መታተም በሚለው ሐሳብ ላይ ቃልህን ስንማር አቤቱ እውነተኛ መረዳት እንድትሰጠን በኢየሱስ ክርስቶስ ስም እንጠይቅሃለን። እግዚአብሔር ሆይ፣ ቃልህን ሰዎች በአግባቡ እንዳይረዱና ለቃልህ ቦታን እንዳይሰጡ የሚዋጋቸው የጠላት ኃይል ሁሉ በስምህ ኃይል በኢየሱስ ስም የተገሰጸ ይሁን። ስለምታስተምረን እናመሰግንሃለን። በኢየሱስ ክርስቶስ ዘላለማዊ ስም አሜን። ከመጽሐፍ ቅዱስ አንድ ጥቅስ ላንብብላችሁና በዚያ ጥቅስ ተመስርተን የእግዚአብሔርን ቃል እንማራለን። በመንፈስ ቅዱስ መታተም ምንድን ነው? ብዙውን ጊዜ በመንፈስ ቅዱስ መታተም፣ መታተም፣ መታተም የሚሉ ቃላቶችን ደጋግመን ስንሰማ ነው የኖርነው። ግን ራሱ በመንፈስ ቅዱስ መታተም ምንድን ነው የሚለውን እስቲ እንመልከት። ኤፌሶን ምዕራፍ 1 ከቁጥር 13 ላይ ከተባረክንባቸው ከሰማያዊ በረከቶች መካከል አንደኛውን ከቁጥር 13 ላይ እንዲህ በማለት ይናገራል። እናንተም የመዳናችሁ መልካም ዜና የሆነውን የእውነትን ቃል በሰማችሁ ጊዜ በክርስቶስ አምናችኋል። እንዲሁም እርሱ ሊሰጣችሁ ተስፋ ባደረገላችሁ በመንፈስ ቅዱስ ታትማችኋል ይላል። ስለዚህ በዚህ ክፍል ላይ አንዱ እግዚአብሔር ካደረገልን ነገር መካከል በመንፈስ ቅዱስ መታተም ነው። ታዲያ በመንፈስ ቅዱስ መታተም ራሱ ምንድን ነው የሚለውን ነገር እስቲ እንመልከት። መታተም የሚለው ቃል በግሪኩ ቃል ስፋራጋይዞ የሚባል ሲሆን ትርጓሜውም to seal, to put a mark on object to show possession, authority, identity or security ብለን እንተረጉማለን ማለት ነው። ስለዚህ ስፍራጋይዞ ማለት ማተምን ማስቀመጥ፣ አንድ ንብረት የራስ እንደሆነ ለማሳየት በዚያ ነገር ላይ ምልክት ማድረግ፣ ባለቤትነትን ማሳየት፣ ስልጣንን ማሳየት፣ ማንነትን ማሳየትና ለአንድ ነገር ጥበቃ ማድረግ እርሱ ስፋራጋይዞ ወይም ማተም ወይም መታተም ይባላል ማለት ነው። በጥንት ዘመን ሁለት አይነት ማህተሞች ነበሩ። የመጀመሪያው ማህተም የቀለበት ማህተም ሲሆን የሚደረገውም በጭቃ ወይም በሰም ላይ ነው። አንዳንድ ጊዜ ጭቃ አንድ ወይም ጡብ ነገር ይደረግና አንድ ሰው ንጉሥ ሊሆን ይችላል፣ ወይም የተከበረ ሰው ሊሆን ይችላል። የራሱ ምልክት ያለበትን ቀለበት በዚህ እርጥብ ጭቃ ላይ በማድረግ ያ ሰው ማህተሙን አሳረፈ ይባላል። ሌላ ጊዜ ደግሞ በብራና በተጻፈ ወይም በተሸበለለ ብራና ጫፍ ላይ ሰም ይደረግና ከዚያ በኋላ በእሳት ትንሽ ሞቅ ተደርጎ በእጅ ያለ የቀለበት ምልክት በዚያ ላይ ሲያርፍ ያ ነገር ታተመ ወይም ማህተም ተደረገ ይባላል። ሌላኛው ደግሞ በጋለ ብረት እንስሳትን ይገዙና ብረቱን ካጋሉ በኋላ ብረቱ ሲግል በዚያ እንስሳ ቆዳ ላይ ያንን ብረት በማስቀመጥ እየጠበሱ በቆዳው ላይ ምልክት እንዲኖር ማድረግ የባለቤትነትን ምልክት ለማሳየት የሚደረግ ማህተምን ማሳረፍ ማለት ነው። ስለዚህ ማህተም ራሱ የሚያሳየው የባለቤትነትን፣ የስልጣንን፣ የማንነትንና ጥበቃን ለማሳየት የሚደረገውን ነው ማለት ነው። መጽሐፍ ቅዱስ በመንፈስ ቅዱስ ታተማችሁ በሚልበት ጊዜ የመጀመሪያው ትጠበቃላችሁ ማለት ነው። ትጠበቃላችሁ ማለት ነው። ምክንያቱም በማቴዎስ ወንጌል ምዕራፍ 27 ከቁጥር 66 ላይ እንደዚህ የሚል ቃል እናገኛለን። ስለዚህ ሄደው ድንጋዩን በማኅተም አሸጉና መቃብሩን በወታደሮች አስጠበቁ ይላል። ኢየሱስ ክርስቶስ ከተቀበረ በኋላ እንደ ማንም ሰው ተራ ሰው መቃብር መቃብሩ ቀብሮ ብቻ አልተውም። ድንጋዩን ካተሙ በኋላ ማንም ሰው ድንጋዩን እንዳያነሳ ካደረጉት ነገር አንዱ ኢየሱስ ክርስቶስ የተቀበረበት መቃብር ላይ ማኅተም አኖሩበት ማለት ነው። ማኅተም አኖሩበት ማለት ያ መቃብር ይጠበቃል፣ ማንም ሰው ዝም ብሎ ሊነካው የማይገባው መቃብር ነው ማለት ነው። ሌላ ደግሞ ኤፌሶን ምዕራፍ 4 ከቁጥር 30 ላይ ለምትዋጁበት ቀን ማረጋገጫ እንዲሆናችሁ የታተማችሁበትን ቅዱስን የእግዚአብሔርን መንፈስ አታሳዝኑ ነው የሚለው። ስለዚህ በመጨረሻ ቀን የመዋጀት ቀን ይሆናል ማለት ነው። ሁላችንም ኢየሱስ ክርስቶስን አምነን ድነናል። ደህንነታችንን ግን ከዕለታት አንድ ቀን ኢየሱስ ክርስቶስን ማመናችንና መቀበላችን በይፋ የሚገለጥበት፣ እኛም ዘላለማዊ መንግስትን የምንወርስበት፣ ስለ መልካምነታችንና ስለ ሕይወታችን በመላእክት ፊት የሚመሰክርበት አንድ ቀን እንደሚመጣ መጽሐፍ ቅዱስ ይናገራል። ይሄ የምንዋጅበት ቀን ነው። በዚያን ቀን ከክፉ እንድንድን፣ ከገሃነም እንድንድን፣ በዚያን ቀን ከእፍረት እንድንድን በላያችን ላይ ያለው የመንፈስ ቅዱስ ማህተም ከዚያ ክፉ ነገር በሙሉ ይጠብቀናል ማለት ነው። ማህተም ታተምን ማለት ሌላኛው ደግሞ ተቀባይነትን አገኘን ማለት ነው። ለ authentication ወይም ለ approval ይጠቅመናል ማለት ተቀባይነትን እናገኛለን። ዮሐንስ ወንጌል ምዕራፍ 6 ከቁጥር 27 ላይ ጌታ ኢየሱስ ክርስቶስ ለሚጠፋ ምግብ አትስሩ፣ ይልቅስ እግዚአብሔር አብ የማረጋገጫ ማተም ስላተመ የሰው ልጅ ለሚሰጣችሁ የዘላለም ሕይወት ለሚሆነው ምግብ ስሩ ነው የሚለው። ስለዚህ ኢየሱስ ክርስቶስን አብ አትሞታል ማለት ነው። ስለዚህ ኢየሱስ ክርስቶስ ከአብ ዘንድ ማተም አለው ማለት በአብ ዘንድ ተቀባይነት አለው ማለት ነው። ስለዚህ በመንፈስ ቅዱስ ታተምን ማለት በእግዚአብሔር ዘንድ ተቀባይነትን አግኝተናል ማለት ነው። ሌላኛው ደግሞ ማረጋገጫ መስጠት፣ certification of genuineness፣ እውነተኛ ስለመሆናችን የሚሰጥ ማረጋገጫ ነው ማህተም ማለት ነው። ምክንያቱም መጽሐፍ ቅዱስ ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ ነው ያለው። መጥምቁ ዮሐንስ በዚህ ጉዳይ ሲመሰክር ከላይ የመጣ ከሁሉ በላይ ነው፣ ከምድር የሆነ የምድሩን ይናገራል፣ ከሰማይ የሆነ ግን የሰማይን ይናገራል። የእርሱን ከላይ የመጣውን የኢየሱስን ምስክርነት የተቀበለ ማንም እግዚአብሔር እውነተኛ እንደሆነ አተመ፣ ማረጋገጫ ሰጠ፣ አቤቱ አንተ ትክክል ነህ አለ ማለት ነው። ስለዚህ ለእኛ ስንተረጉም ታትመናል ማለት እግዚአብሔር ለእኛ certification ሰጥቶታል፣ certified አድርጎናል ማለት ነው። ስለዚህ የማረጋገጫ ደብዳቤ ሰጥቶናል፣ በአብ ዘንድ ተቀባይነትን እንዳገኘን ማለት ነው። ሌላኛው ደግሞ የባለቤትነትና የማንነት ማረጋገጫ ነው ማህተም ማለት ነው። Identification of ownership እንለዋለን ማለት ነው። መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 22 ላይ እንደዚህ ይላል፣ የእርሱ ለመሆናችን ማስረጃ የሚሆን ማተሙን በእኛ ላይ ያደረገና ወደፊት ለእኛ ስለሚሰጠን ሀብት በልባችን መንፈስ ቅዱስን እንደ ዋስትና አድርጎ የሰጠን እርሱ ነው ነው የሚለው። ስለዚህ መጽሐፍ ቅዱሳችን እኛ የእግዚአብሔር ስለመሆናችን በእኛ ላይ የማረጋገጫ ማህተም መንፈስ ቅዱስን አስቀምጧል ማለት ነው። ስለዚህ እኛ የእርሱ መሆናችን እርሱም የእኛ ባለቤት መሆኑን የሚገልጽ ነው የመንፈስ ቅዱስ ማህተም ማለት ነው። ስለዚህ በመንፈስ ቅዱስ መታተም ማለት በሕይወታችን ውስጥ እጅግ በጣም አስፈላጊ የሆነ ተግባር ነው። እኛ የእግዚአብሔር መሆናችንን የሚገልጽ ነው ማለት ነው። ሌላኛው በትንቢተ ሕዝቅኤል ምዕራፍ 9 ከቁጥር 4 ላይ የተገለጠው እግዚአብሔር በእስራኤላውያን ኃጢአት እጅግ አዝኖ እስራኤላውያንን በሙሉ ሊቀጣ ባሰበበት ጊዜ እንዲህ የሚል መልእክት ነበር የተናገረው። ሂድና በእያንዳንዱ ላይ በዚህ ከተማ ላይ በተደረገው ኃጢአት ባዘኑ ሰዎች ሁሉ ላይ ተዘዋውረህ በግንባራቸው ላይ ምልክትን አድርግ ብሏል። በትንቢተ ሕዝቅኤል ምዕራፍ 9 ከቁጥር 4 ላይ በመላው ኢየሩሳሌም ከተማ ተዘዋወርና በከተማይቱ ከተፈጸመው አጸያፊና አሳፋሪ ነገር የተነሳ በመሰቀቅ ባዘኑ ሰዎች ግንባር ላይ ምልክት አድርግባቸው አለ። ያ የተደረገበት ምክንያት እግዚአብሔር በከተማይቱ ላይ አዝኖ ከፍተኛ መቅሰፍት በሚያመጣበት ጊዜ ከዚያ መቅሰፍት ሊያድናቸውና ያ መቅሰፍት እንዳይነካቸው ለማድረግ ነው። ስለዚህ መጠበቅ ነው ማለት ነው። ምክንያቱም በዮሐንስ ራእይ ምዕራፍ 9 ከቁጥር 4 ላይ እግዚአብሔር በምድር ላይ ከፍተኛ መቅሰፍትን በሚያመጣበት በዚያ በሰባቱ መከራ ውስጥ የታሰሩ አጋንንቶች በጥልቅ ያሉት ዘሮች በሙሉ ተከፍተው በሚለቀቁበት ጊዜ፣ እንደ ጊንጥ መጥቶ ዓለምን በሚከቡበት ጊዜ፣ የአስቸጋሪ ነገር በሚሆንበት ጊዜ፣ እንጦርጦስ በሚከፈትበት ጊዜ፣ በወቅቱ ጌታ ኢየሱስን ተቀብሎ ያመኑ ሰዎች በዚያ እንዳይሰቃዩ እግዚአብሔር በግንባራቸው ላይ ማኅተምን እንዳደረገባቸው ዮሐንስ ራእይ ምዕራፍ 9 ከቁጥር 4 ይናገራል። የምድርን ሳር ሆነ ማናቸውንም የለመለመ ነገር ወይም ማንኛውንም ዛፍ እንዳይጎዱ ተነገራቸው። መጉዳት ያለባቸው ግን በግንባራቸው ላይ የእግዚአብሔር ማኅተም የሌለባቸውን ሰዎችን ብቻ ነው ነው የሚለው ማለት ነው።
ስለዚህ በዘመን መጨረሻ ወቅት ላይ በዓለም ላይ ከሚመጣው አስቸጋሪ ከሆነ መቅሰፍት በወቅቱ የሚኖሩ ክርስቲያኖች በሙሉ የሚተርፉት እግዚአብሔር በግንባራቸው ከሚያደርገው ከመንፈስ ቅዱስ ማህተምና ምልክት ነው ማለት ነው። ስለዚህ በመንፈስ ቅዱስ መታተም ማለት እጅግ በጣም ከባድ ከሆነ አደጋ እኛ ስለ መዳናችን የሚናገር ነው። በተለያየ ጊዜ ቴክኖሎጂ በመጣ ጊዜ ክርስቲያኖች ሲሸበሩ እናያለን። ለምሳሌ ያህል ስልክ በመጣ ጊዜ ይሄ የአጋንንት አሰራር ነው፣ 666 ነው ይባላል። አሁን በአሁን ጊዜ ኮቪድ-19 በዓለም ላይ በሰፋ ጊዜ የተለያዩ የክትባት አይነቶች ቀርቦ ሰዎች ለመከተብ በየሀገራት እየፈሩ እንደሚገኙ ይሰማል። እኛ አካባቢም እዚህም አዲስ አበባም ገጠርም ከተማም ኢትዮጵያም ውስጥ 666 ነው፣ በአጋንንት እኛ እንድንለከፍ ለማድረግ ስለፈለጉ ነው ይህንን የሚያደርጉት የሚለው በአንክሮ ይወራል። አንድ እውነት ማወቅ ይኖርብናል። እኛ እግዚአብሔር ጠባቂያችንና በግንባራችን ማህተም የተደረገብን ሰዎች ነን። ያ 666 ስራ ነው ብዬ እኔ በግሌ አላምንም። ግን ቢሆን እንኳን በመርፌ አማካይነት ወደ እኔ ውስጥ ገብቶ እኔን ይነካኛል፣ ያጠፋኛል የሚል አንዳች እምነት እኔ ውስጥ የለም። ምክንያቱም እኔ በእግዚአብሔር እጠበቃለሁ። እኔን መንካት ተራ ነገር አይደለም። በእኔ ግንባር ላይ የመንፈስ ቅዱስ ማህተም አለ። በእኔ ሰውነት ውስጥ ኢየሱስ አለ። እኔ በሕይወት የማምነው አንድ እውነት አለ። ኢየሱስና ዲያብሎስ ሁለቱ አንድ ላይ ተባብረው በአንድ መኝታ ላይ መተኛት አይችሉም። ሰይጣንም ኢየሱስን ጠጋ በል ብሎ መቀመጥ አይችልም። እኔ የኢየሱስ ከሆንኩ የሰይጣን መሆን አልችልም። የሰይጣን አይደለሁም ማለት ደግሞ ሰይጣን በእኔ ሕይወት ላይ አንዳች ነገር ማድረግ አይችልም ማለት ነው። የእግዚአብሔር ቃል የሚሰጠን ማረጋገጫ የእርሱ ማተም በግንባራችን ከተደረገ የምንጠበቅ ከመሆናችን በላይ ከጸጉራችን አንዲቱ ያለ እርሱ ፈቃድ በመሬት ላይ አትወድቅም ብሎ ተናግሮናል። የእኛ ጸጉር እንኳን ተቆጥሯል ማለት ነው። ስለዚህ እግዚአብሔር አምላክ እኛ የእርሱ ንብረት ነን። እኛን መንካት ማለት ልክ እርሱን መንካት እንደማለት ነው ማለት ነው። እግዚአብሔር ለእኛ ምን ያህል ጥበቃ እንደሚያደርግልን መጽሐፍ ቅዱስ በእጄ መጽሐፍ ቀርጫቸዋለሁኝ በማለት ይናገራል ማለት ነው። በጥንት ዘመን እጅግ በጣም ውድ የሆነ መረጃ የሚመዘገበው በእጅ ላይ ነው። ምክንያቱም በብራና ላይ የተጻፈ፣ በሸክላ ላይ የተጻፈ ድንገት ጠላት በመጣ ጊዜ ሊደመስሰው ስለሚችል፣ ስለዚህ በእጅ ላይ ይጻፋል። እጅ ላይ የሚጻፈው ባለቤቱ እስከኖረ ድረስ፣ እጁ እስካልጠፋ ድረስ ያ ንብረት፣ ያ የተመዘገበው ነገር ይኖራል ማለት ነው። ስለዚህ እኔንና እናንተን የሰራዊት አምላክ እግዚአብሔር በእጆቹ ይዞናል። በእጆቹ መጽሐፍ ላይ ቀርጾናል። በእጁ ላይ አስቀምጦናል ማለት ነው። ስለዚህ እኛን በእጆቹ ይዞናል። የእግዚአብሔር እጅ እስከኖረ ድረስ እኛ እንኖራለን ማለት ነው። የእርሱ እጅ ደግሞ ለዘላለም ይኖራል። እርሱ መቼም የማይጠፋ በመሆኑ እኛ ደግሞ ለዘላለም እንኖራለን። ስለዚህ በመንፈስ ቅዱስ መታተም ማለት እጅግ በጣም አስደናቂ የሆነና ዘላለማዊ ዋስትና ማግኘት ማለት ነው። ስለዚህ ክርስቲያኖች በየጊዜው በሚወራ በተለያየ ወሬ በፍጹም መረበሽ አይኖርብንም። እኛ እንጠበቃለን። እኛ የእግዚአብሔር ነን። እኛን መንካት ማለት እግዚአብሔርን እርሱን መንካት ማለት ነው። ስለዚህ እኛ የእርሱ ኃላፊነት መሆናችንን የተረጋገጠበት አስደናቂ ነገር ነው ማለት ነው። ስለዚህ በመንፈስ ቅዱስ ታተምን ማለት በእግዚአብሔር ሁል ጊዜ እንጠበቃለን ማለት ነው። በመንፈስ ቅዱስ ታተምን ማለት በእግዚአብሔር ፊት ተቀባይነትን አግኝተናል ማለት ነው። በመንፈስ ቅዱስ ታተምን ማለት በእግዚአብሔር ፊት የምስክር የማረጋገጫ ወረቀት አለን ማለት ነው። በመንፈስ ቅዱስ ታተምን ማለት እኛ የእግዚአብሔር ነን ማለት ነው። ስለዚህ በዚህ በእግዚአብሔር ቃል መታተም ይኖርብናል። ሰይጣን እኛን ለይቶ ያውቀናል የእግዚአብሔር መሆናችንን። ስለዚህ እንደፈለገ ሊነካን አይችልም። ዓለምም ሊያጠፋን አይችልም። ምክንያቱም የሰራዊት አምላክ እግዚአብሔር ጠባቂያችን ነው ማለት ነው። ከእርሱ ጋር ስላበርን የእርሱ ማተም በእኛ ላይ ስላለ የሚያስፈራን ነገር በፍጹም የለም ማለት ነው። ስለዚህ ለምንዋጅበት ቀን ማረጋገጫ እንዲሆነን በመንፈስ ቅዱስ ታትመናል ማለት ነው። ማድረግ የሚኖርብን ዋነኛውና መሰረታዊ ነገር ይህንን የታተምንበትን መንፈስ ቅዱስን ከሚያሳዝን ተግባር መቆጠብ ብቻ ይኖርብናል ማለት ነው። ሌላ ሁሉ በእርሱና በኃያሉ እግዚአብሔር እጅ ላይ ነው የሚገኘው ማለት ነው። ይህንን መልእክት የምትሰሙ ሰዎች ሁሉ ኢየሱስን የግል አዳኛችሁ አድርጋችሁ ተቀብላችሁ አምናችሁ ዳግመኛ የተወለዳችሁ እንደሆነ በመንፈስ ቅዱስ ስለታተማችሁ እግዚአብሔር ይጠብቃችኋል። በእግዚአብሔር ፊት ተቀባይነት አግኝታችኋል። የተቀባይነትም የማረጋገጫ ወረቀት ተሰጥቷችኋል። የእርሱ ናችሁ ማለት ነው። ጌታ ኢየሱስ ክርስቶስ ጸጋውን ያብዛላችሁ። በዚህ ዘለዓለማዊ በሆነ በእግዚአብሔር ቃል ተጽናኑ። ሃሌሉያ፣ አሜን።